አንድ ቀን በድንገት መንገድ ገባሁና አንድ የተዘጋ ቤት ድርስ አልሁና ክፈችኝ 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 አልሁና ባልየውም የለ ብላለችኝና እኔም የፈለግኩት ይህን ነው እልና ደሞ እንደ ሴቶቹ ከፈተችኝና ደሞ እንደ ወንዶቹ አረ ነይ ዝም ብለሽ ግብት አልሁኝና ደሞ እንደ ወንዶቹ ግብት አልሁኝና ደሞ እንደ ሴቶቹ ማስታጠቢያ ይዛ ጠጋለችኝና ደሞ እንደ ወንዶቹ ተጠብ አልሁኝና ደሞ እንደ ሴቶቹ ደሞ እንደ ሴቶቹ አረ ነይ ዝም ብለሽ ደሞ እንደ ሴቶቹ አቀረበችና ደሞ እንደ ወንዶቹ ብልት አረኩና ደሞ እንደ ሴቶቹ ማዳነሳችና ደሞ እንደ ወንዶቹ አንጥፊው አልሁና ደሞ እንደ ሴቶቹ አነጠፈችው። አነጠፈችና ደሞ እንደ ወንዶቹ ስቅል አልሁኝና ደሞ እንደ ሴቶቹ እቅፍ ታረግና አገር የሚያውቀውን ሁሉም ያረገውን አደረግነውና ደሞ ሀዚያ ወዲያ ባልየው መጣና ክፈቺ ክፈችኝ ክፈችኝ አለና እፊያውን ሞሰቡን እንቅቡን ወንፊቱን ሰፌዱንም ሁሉ ጫኒብኝ አልሁና እፊያውን ቢያነሳው ሞሰቡ ቀረና ሞሰቡን ቢያነሳው ሰፌዱ ቀረና ሰፌዱን ባነሳው እንቅቡ ቀረና እንቅቡን ቢያነሳው እኔው ብቅ አልሁና ሶስቴ በጥፊ ደረገመኝና አንዴ በእርግጫ የፈለሰኝና በእጄም በእግሬም ብዬ አመለጥኩኝና ሊገለኝም ቆይቷን አፈር ያብላውና አፈር ያብላውና እንግዲህ ወዲያ ቅሪብኝ ቅሪብኝ አማያን በዶማ መቆፈር ሆነብኝ። ስለምን ሳስለምን 2 ዓመት ሞላኝ። እንግዲህ ወዲያ ተስካርሽን ያስበላኝ። አረ ነይ ዝም ብለሽ ያነበሽቅ ዶሮ ሳይነጋ ኩኳለ የራሱ ሚስቱ ጋር ሲጭር እየዋለ። አረ ነይ ዝም ብለሽ፣ አረ ነይ ዝም ብለሽ።